ትውልድ፣ እድገት፣ ትምህርት፣ የትዳር ሕይወትና የሥራ ዘመን። ልዑል ራስ እምሩ ኃይለ ሥላሴ ከአባታቸው ከደጃዝማች ኃይለ ሥላሴ አባይነህና ከእናታቸው ከወይዘሮ መዝለቂያ አያልወርቅ ህዳር 15 ቀን 1885 ዓ.ም በሐረርጌ ጠቅላይ ግዛት በጉርሱም አውራጃ ተወለዱ። ልዑል ራስ እምሩ የቀዳማዊ አፄ ኃይለ ሥላሴ ያጎታቸው ልጅ ናቸው። የራስ እምሩ እናት ወይዘሮ መዝለቂያ የራስ መኮንን እህት የወይዘሮ እህተ ማርያም ልጅ ስለነበሩ የቀዳማዊ አፄ ኃይለ ሥላሴ አብሮ አደግና የቅርብ ዘመድ ነበሩ። እድሜያቸው 4 ዓመት ሲሆን ትምህርታቸውን መማር እንዲችሉ የእናታቸው የወይዘሮ መዝለቂያ አያልወርቅ አጎት ወደ ሆኑትና ወደ ተፈሪ ወላጅ አባት ወደ ራስ መኮንን ቤተ መንግስት ተወሰዱ። እምሩና ተፈሪ አብረው አድገው አብረው መሰረታዊ የቤተክርስቲያን ትምህርታቸውን ከተማሩ በኋላ መደበኛ ትምህርታቸውንም በካቶሊክ ትምህርት ቤት ተከታትለዋል። ራስ እምሩና ደጃዝማች ተፈሪ ሁለቱም ያደጉት የንጉሠ ነገሥቱ እውነተኛ አባት በሚባሉት በእምሩ አባት በደጃዝማች ኃይለ ሥላሴ አባይነህ ቤት ነበር። እምሩ ዕድሜያቸው 13 ዓመት ሲሞላ አሳዳጊያቸው ራስ መኮንን በሕመም ምክንያት በሞት ስለተለዩ ትምህርታቸውን ለመቀጠል እንዲችሉ ወደ አዲስ አበባ ዳግማዊ አፄ ምኒልክ ቤተ መንግስት ከአብሮ አደጋቸው ከተፈሪ ጋር ተወሰዱ። እምሩና ተፈሪ ቀደም ሲል ሐረርጌ በነበሩበት ወቅት ጥሩ ትምህርት ገብይተው ስለነበርና የላቀ ዕውቀት ስለነበራቸው ከሐረር ለመጡ ለወንዶች ልጆች በተዘጋጀው ልዩ ክፍል ውስጥ ገብተው ትምህርታቸውን በአንድ ዓመት ውስጥ አጠናቀዋል። የልዑል ራስ እምሩ የትዳር ሕይወት። ልዑል ራስ እምሩ ኃይለ ሥላሴ ወይዘሮ ጽጌ ማርያምን አግብተው 7 ሴት ልጆችንና አንድ ወንድ ልጅ አፍርተዋል። ወንድ ልጃቸው ልጅ ሚካኤል እምሩ ይባላሉ። ህዳር 12 ቀን 1922 ዓ.ም በአዲስ አበባ የተወለዱት ልጅ ሚካኤል እምሩ ከሰለሞናዊው ስርወ መንግስት የዘር ሐረግ የሚመዘዙ ናቸው። ልጅ ሚካኤልም ሆኑ አባታቸው በተለይ በመሬት ይዞታና በሀብት ክፍፍል ጉዳዮች ላይ ጠንካራ የሶሻሊዝም ዝንባሌ እንደነበራቸው ይነገራል። ልጅ ሚካኤል እንግሊዝ ሀገር በሚገኘው በኦክስፎርድ ዩኒቨርሲቲ ተምረው ወደ ሀገራቸው ከተመለሱ በኋላ በተለያዩ ከፍተኛ የኃላፊነት ስራዎች ላይ ተመድበው አገልግለዋል። በመጨረሻም በ1974 ዓ.ም የኢትዮጵያ ጠቅላይ ሚኒስትር ሆነው ተመድበው የነበሩት ልጅ እንዳልካቸው ከስልጣን ሲወርዱ እርሳቸውን ተክተው የአገሪቱ ጠቅላይ ሚኒስትር ሆነው ጥቂት ጊዜያት አገልግለዋል። ልጅ ሚካኤል ምንም እንኳን ከንጉሳዊ ቤተሰብ የተወለዱ ቢሆንም ቅሉ የግራ ዘመም ፖለቲካን የሚደግፉ ስለነበሩ የደርግ አስተዳደር እርሳቸውና አብዛኛዎቹን ዘመዶቻቸውን አላሰሯቸውም ነበር። የልዑል ራስ እምሩ የሥራ ዘመን። በ1901 ዓመተ ምህረት እምሩ የሲዳሞ ጠቅላይ ግዛት አስተዳዳሪ ሆነው ሲሾሙ የ17 ዓመቱን ልጅ ተፈሪ መኮንንን አስከትለው ሄደዋል። በ1903 ዓመተ ምህረት እምሩ ተፈሪን ተከትለው ወደ ሐረርጌ ጠቅላይ ግዛት ከሄዱ በኋላ በተፈሪ የግራዝማችነት ሹመት ተሰጥቷቸው የጃርሶና የጂጂጋ አውራጃ አስተዳዳሪ ሆነው አገልግለዋል። በ1909 ዓመተ ምህረት ግራዝማች እምሩ በአልጋ ወራሽ ተፈሪ መኮንን የደጃዝማችነት ማዕረግ ተሰጥቷቸው የሐረርጌ ጠቅላይ ገዢ እንዲሆኑ ተሾሙ። ደጃዝማች እምሩ የሐረርጌ ጠቅላይ ገዢ ሆነው ለ11 ዓመታት በቆዩባቸው ጊዜያት በራስ ተፈሪ የተጀመሩ የፖለቲካ ማሻሻያ ፖሊሲዎችን ተግባራዊ ለማድረግ ጥረት አድርገዋል። በዚህም ወቅት ደጃዝማች እምሩ ሁለቱን ተራማጅ አስተሳሰብ የነበራቸውን በአውሮፓ የተማሩትን ምሁራን ማለትም ሐኪም ወርቅነህ እሸቴንና በጅሮንድ ተክለሐዋርያትን ከውጭ ሀገር በማስመጣት በስራቸው በሚያስተዳድሯቸው አውራጃዎች ውስጥ ተመድበው እንዲያገለግሉ አድርገዋል። ደጃዝማች እምሩ በእነዚህ ምሁራን በመታገዝ የአውራጃዎችንና በኋላም የቤገምድርን የዳኝነትና የግብር አወሳሰን ስርዓትን ማሻሻል ችለዋል። አልጋ ወራሽ ተፈሪ መኮንን የንጉሠ ነገሥትነትን ዘውድ ከጫኑ በኋላ ደጃዝማች እምሩ የወሎ ጠቅላይ ግዛትን እንዲያስተዳድሩ ተሾሙ። ይሁን እንጂ በቅርቡ በታተመው ማስታወሻቸው ላይ እንዳሰፈሩት ወሎን ማስተዳደሩ እንደ ሐረርጌ ቀላል እንዳልነበረ ያስታውሳሉ። ይህን እረፍት የሌለውን ሀገር ለማረጋጋትና ሰላምን ለማምጣት ኃይል መጠቀም አማራጭ እንዳልነበረው ያስረዳሉ። ይህም ሁሉ ሆኖ መንገዶችን፣ ድልድዮችንና ትምህርት ቤቶችን በመገንባት የወሎን ግዛት ከማዕከላዊ መንግስት ጋር ለማገናኘት ተችሏል። ደጃዝማች እምሩ በ1924 ዓመተ ምህረት የራስነት ማዕረግ ካገኙ በኋላ የጎጃም ገዢ የነበሩትን ራስ ኃይሉ ተክለ ሃይማኖትን ተክተው የጎጃም ጠቅላይ ገዢ ሆነው ተሾሙ። ራስ ኃይሉ ተክለ ሃይማኖት ልጅ ኢያሱ ከእስር እንዲያመልጡ ረድተዋል በሚል በክህደት ወንጀል ተከሰው የዕድሜ ልክ እስራት ተፈርዶባቸው ከስልጣናቸው እንዲወገዱ ተደርገው ነበር። ልዑል ራስ እምሩም ጎጃም ሲደርሱ እንደጠበቁት መልካም አቀባበል አልገጠማቸውም። የራስ ኃይሉ ተክለ ሃይማኖት ልጅ የሆኑት ፊታውራሪ አድማሱ ኃይሉ አምፀው ለአጭር ጊዜም ቢሆን የደብረ ማርቆስን ከተማን ተቆጣጥረውት ነበር። በኋላም ፊታውራሪ አድማሱ በፈጸሙት ህገወጥ ተግባር በመጸጸታቸው ለንጉሠ ነገሥቱ መልእክተኞችን ልከው ይቅርታ እንዲደረግላቸው ተማጽነዋል። ልዑል ራስ እምሩ ልክ እንደ ሐረርጌ ሁሉ ዘመናዊ የትምህርት፣ የሕግ፣ የጉምሩክና የግብር ማሻሻያዎችን ለማቋቋም ቢሞክሩም በአብዛኛው ሕዝብ ዘንድ ተቀባይነት ባለማግኘቱ ከፍተኛ ተቃውሞ ገጥሟቸዋል። ይልቁንም የጎጃም ሕዝብ በንጉሠ ነገሥቱ የተሾሙትን ልዑል ራስ እምሩን እንደ ባይታወር አይቶ በሰላም ሊቀበላቸው እንዳልቻለ ሲረዱ የኃይል እርምጃ በመውሰድ በሞት ቅጣትና እንዲሁም በአካባቢው አመፀኞችንና ሽፍቶችን አድኖ በማሰር ሕግና ስርዓትን ለማስፈን ጥረዋል። በአብዛኛው አውራጃዎች ውስጥ የመሬት ይዞታ ማሻሻያ ለማድረግ ቢሞክሩም ሰፊውን መሬት የተቆጣጠረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቃውሞ በመኖሩ ሊሳካላቸው አልቻለም። ልዑል ራስ እምሩ የሸዋ መኳንንት ሲሆኑ ተራማጅ አስተሳሰብ የነበራቸው የጦር አዝማች፣ ዲፕሎማት፣ ፖለቲከኛና ጸሐፊም ነበሩ። በማይጨው የጦርነት ግንባር ያበረከቱት አስተዋጽኦ። በደንበጊና ጦርነት ላይ እንደተገለጸው ልዑል ራስ እምሩ በርካታ ቁጥር ያላቸውን የታጠቁ የጎጃም ጦራቸውን ከደጃዝማች አያሌው ብሩ ጦር ጋር በማጣመር ወደ ሰሜን ጦር ግንባር በመዝመት የራስ ስዩም መንገሻ ጦር ከሰፈረበት ስፍራ በስተግራ በማስፈር ጠላትን ተዋግተዋል። በዚህ በሰሜኑ የጦር ግንባር የተሻለ ውጤት የታየበት በሽሬ ግንባር የነበረው በራስ እምሩ የሚመራው ሰራዊት ሲሆን በኢጣሊያ የቅኝ ግዛት ወታደሮች ላይ ከፍተኛ ድል ተቀዳጅቷል። የራስ እምሩ የጦር አመራር ከሌሎች የጦር አዛዦች ጋር ሲነጻጸር የተሻለ ስለነበር በኢጣሊያ ወታደሮች ሳይቀር የእርሳቸው ጦር የተፈራ ነበር። ሆኖም የጠላት አይሮፕላን ሳያቋርጥ የሚያዘንበውን መርዛማ የጋዝ ቦምብ ተቋቁሞ መዋጋት የማይችል በመሆኑ የኢትዮጵያ ጦር የሚዋጋበትን ስፍራ ለቆ ወደ ኋላ ወደ ተከዜ በመመለሱ ጠላት ሽሬን ሊይዝ ችሏል። በሰሜን ግንባር በተከፈተው በዚህ ጦርነት እጅግ ብዙ ቁጥር ያላቸው የኢትዮጵያ ጀግኖችና የጦር ሹማምንቶች በጦርነት መሃል እየገቡና ግንባር ለግንባር በጨበጣ ውጊያ እየተዋጉ በጀግንነት በአንድ ላይ ወድቀዋል።
በማይጨው የጦርነት ግንባር ያበረከቱት አስተዋጽኦ። በደንበጊና ጦርነት ላይ እንደተገለጸው ልዑል ራስ እምሩ በርካታ ቁጥር ያላቸውን የታጠቁ የጎጃም ጦራቸውን ከደጃዝማች አያሌው ብሩ ጦር ጋር በማጣመር ወደ ሰሜን ጦር ግንባር በመዝመት የራስ ስዩም መንገሻ ጦር ከሰፈረበት ስፍራ በስተግራ በማስፈር ጠላትን ተዋግተዋል። በዚህ በሰሜኑ የጦር ግንባር የተሻለ ውጤት የታየበት በሽሬ ግንባር የነበረው በራስ እምሩ የሚመራው ሰራዊት ሲሆን በኢጣሊያ ቅኝ ግዛት ወታደሮች ላይ ከፍተኛ ድል ተቀዳጅቷል። የራስ እምሩ የጦር አመራር ከሌሎች የጦር አዛዦች ጋር ሲነጻጸር የተሻለ ስለነበር በኢጣሊያ ወታደሮች ሳይቀር የእርሳቸው ጦር የተፈራ ነበር። ሆኖም የጠላት አይሮፕላን ሳያቋርጥ የሚያዘንበውን መርዛማ የጋዝ ቦምብ ተቋቁሞ መዋጋት የማይችል በመሆኑ የኢትዮጵያ ጦር የሚዋጋበትን ስፍራ ለቆ ወደ ኋላ ወደ ተከዜ በመመለሱ ጠላት ሽሬን ሊይዝ ችሏል። በሰሜን ግንባር በተከፈተው በዚህ ጦርነት እጅግ ብዙ ቁጥር ያላቸው የኢትዮጵያ ጀግኖችና የጦር ሹማምንቶች በጦርነት መሃል እየገቡና ግንባር ለግንባር በጨበጣ ውጊያ እየተዋጉ በጀግንነት በአንድ ላይ ወድቀዋል። ከንጉሠ ነገሥቱ ስደት በኋላ ከጠላት ጋር የጀመሩት ፍልሚያና ከነጻነት በኋላ የነበራቸው ሕይወት። የኢጣሊያ ወታደሮች አዲስ አበባን ከተቆጣጠሩ በኋላ ንጉሠ ነገሥቱ ፋሽስት ኢጣሊያ በኢትዮጵያ ላይ የፈጸመችው ወረራ ሕገወጥ መሆኑን ለዓለም መንግስታት ማህበር ለማመልከት ከሀገራቸው ተሰደው ሲሄዱ ራስ እምሩ ንጉሠ ነገሥቱን በመወከል ጦራቸውን እንደገና አደራጅተው ጣሊያኖችን ለመፋለም ወደ ኢሉባቡር ጠቅላይ ግዛት ተጓዙ። የፋሽስት ኢጣሊያ ወታደሮች ወደ ደቡብ ጥቃት መሰንዘር ሲጀምሩ ራስ እምሩ ጎሬ መቆየት ስላልቻሉ ጦራቸውን ይዘው ወደ ደቡብ ምስራቅ በማፈግፈግ ጎጀብ ወንዝ አካባቢ ሲደርሱ በቁጥሩ የተመናመነው የራስ እምሩ ጦር ታኅሳስ 10 ቀን 1929 ዓ.ም በጠላት ጦር ተከቦ ተማረከ። በዚህ ውጊያ ላይ የጦር አዛዥ ራስ እምሩም ተማርከው ኢጣሊያ ሀገር ወደሚገኘው ፖንዛ ወደ ተባለው ደሴት ተወስደው ታሰሩ። ራስ እምሩ የኢጣሊያንን አገዛዝ የሚቀበሉ ከሆነ የተወሰደባቸው መሬት ሁሉ እንደሚመለስላቸው የኢጣሊያ ባለስልጣናት አባብለዋቸው ነበር። በአርበኝነት ያገለገሉት አዲስ ዓለማየሁ ስለ ራስ እምሩ ሲናገሩ ዋናው ነገር የአገሬ ነጻነት እንጂ የግል መሬት ለኔ ምንም ማለት አይደለም የሚል መልስ ለጣሊያኖች እንደሰጧቸው መስክረዋል። ራስ እምሩ ኢትዮጵያ ነጻነቷን ከተቀዳጀች በኋላ በ1935 ዓ.ም በአሜሪካ የኢትዮጵያ አምባሳደር በመሆን የመጀመሪያውን የተባበሩት መንግስታት ጠቅላላ ጉባኤ ስብሰባ ተካፍለዋል። በህንድም የኢትዮጵያ አምባሳደር በመሆን አገልግለዋል። ወደ ሀገር ቤት ከተመለሱም በኋላ የልዑልነት ማዕረግ ተሰጥቷቸው ልዑል ራስ እምሩ ተሰኝተዋል። በአርሲ ለግላቸው የተሰጣቸውንም መሬት ለኢትዮጵያ አርበኞች እንዲከፋፈል በማድረግ መልካም ተግባር ፈጽመዋል። የልዑል ራስ እምሩ ሊበራል የሆነው ተራማጅ አመለካከቶችና እንዲሁም በስራ ዘመናቸው ሁሉ የገነቡት የተሃድሶና የዘመናዊነት ስራዎቻቸው ሁሉ በፊውዳሉ ንጉሳዊ አገዛዝና በተቃዋሚዎቻቸው ሳይቀር አክብሮትና ዕውቅና እንዲያገኙ አስችሏቸዋል።
የ1953ቱ መፈንቅለ መንግስት ጠንሳሾቹ ጠቅላይ ሚኒስትር የነበሩትን ራስ አበበ አረጋይን ከገደሉ በኋላ በንጉሠ ነገሥቱ ቀዳማዊ አፄ ኃይለ ሥላሴ ምትክ ልዑል አልጋ ወራሽ አስፋወሰን ኃይለ ሥላሴን አስቀመጡ። ልዑል አልጋ ወራሽ አስፋወሰን በበኩላቸው ደግሞ ልዑል ራስ እምሩ ኃይለ ሥላሴን ጠቅላይ ሚኒስትር አድርገው ሾመዋቸው ነበር። ይሁን እንጂ ሹመቱ ለ3 ቀናት ብቻ ቆይቷል። በ1966 ዓ.ም ንጉሠ ነገሥቱን ከስልጣን ያስወገደው የደርግ መንግስትም ለልዑል ራስ እምሩ ከፍተኛ አክብሮት ነበረው። ልዑል ራስ እምሩ ኃይለ ሥላሴ ኢትዮጵያ ነጻነቷን ከተቀዳጀች በኋላ ለ39 ዓመታት ኖረው ነሐሴ 11 ቀን 1972 ዓ.ም በተወለዱ በ87 ዓመታቸው ሕይወታቸው አልፏል። የቀብር ሥነ ሥርዓታቸው በደርግ መንግስት በክብር ተከናውኗል።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።